Capture some people, those who are moving at night, get some people, take them inside.
የጌዲዮን ሙሉንጋ አስደናቂ ምስክርነት እንደቀጠለ ነው። ጌዲዮን ሙሉንጋ ገና በ7 ዓመቱ ነበር የጥንቆላ አሰራር ውስጥ በእናቱ አማካኝነት ዝፍቅ ብሎ የገባው። ከቤት ሲወጣ ገና አንድ ብርጭቆ ሙሉ ደም እየጠጣ ነበር ከቤት እንዲወጣ የምታረገው። ከዛ በኋላም ከቤተሰቦቹ አንዱን እንኳን መስዋዕት እንዲያቀርብ በአጋንንቱ ዓለም ተጠይቆ ነበር። ማለትም እናቱን ወይም አባቱን መስዋዕት አድርጎ ለሰይጣን ለማቅረብ ዝግጁ የሆነ የ7 ዓመት ብላቴና ብታዩ ምን ይሰማችኋል? ጌዲዮን ሙሉንጋ በዚህ ብቻ አላበቃም። በሕይወት ዘመኑ ሁሉ የጨለማ ጥንቆላ አሰራር ውስጥ ዝፍቅ ብሎ በመግባት በ18 ዓመቱ በማዕከልና በምስራቅ አፍሪካ የአጋንንት አመራር አለቃ ተደርጎ እንኳን በመሾም ከሌሎች የበላይ ከሆኑ ግዛትና ስልጣናት ጋር አብሮ በመስራት እጅግ በጣም የጠለቀ ሚስጥራዊ የመናፍስት አሰራር ውስጥ ገብቷል። ታዲያ ይህ የመናፍስት አሰራር በቤተ ክርስቲያን ውስጥ መልኩን እንኳን እየቀያየረ በመግባት የእግዚአብሔርን ሕዝብ በማሳትና የራሳቸውን church እንኳን እየገዙ ፓስተሮቻቸውን በማስቀመጥ ልክ ያልሆነ አስተምሮ እንዲማሩና ሕዝቡን ግራ እንዲያጋቡ እንኳን የመላክ ኃላፊነት ተሰጥቶት ነበር። እንዲህ አይነቱን ምስክርነት ታዲያ ስናሰማችሁ ብዙዎቻችሁ ምናልባት የውሸትና አፈ ታሪክ ልብና ጆሮ ለማግኘት ብቻ የተነገረ ንግርት ሊመስላችሁ ይችላል። አዎ፣ በእርግጥ ሰይጣን በዚህ ዘመን እንኳን ያለነውን እኛን ስለ ሰይጣን ምስጢራዊ አሰራርና በምድር ላይ ምን ያህል ስራ እየሰራና ብዙዎችን እያፈዘዘ ክርስቲያኖችን እንኳን ጨምሮ እያደነዘዘ መሆኑ እንዲጋለጥበት አይፈልግም። ስለዚህ እንዲህ አይነቱን ቪዲዮዎችና እንዲህ አይነት ምስክርነቶች በሰው ጆሮ ውስጥ እንዳይገቡ የተቻለውን ይሞክራል። ከሚሞክራቸው መንገዶች አንዱ ታዲያ ሰዎች ምስክርነቶቹን በሚሰሙበት ጊዜ የውሸት እንደሆነ እንዲሰማቸውና ቀልድ ብቻ ወሬ ብቻ እንደሆነ እንዲያስቡ ነው። እኔና እናንተ ግን እንዲህ አይነቱን ምስክርነት ሰምተን ዝም ብለን ልናልፈው አይገባም። ይልቁንስ እኛ ነቅተን ሌሎችን እንድናነቃ ምስክርነቱን በማዳመጥ ለሌሎችም ሰዎች በማጋራት ይህንን ቻናል ለብዙዎች እንዲደርስ እናድርግ። ምስክርነቱ እንደቀጠለ ነው። ጌዲዮን አሁን ኢየሱስ ክርስቶስን እንዴት እንዳገኘና በሕይወቱ ላይ ለውጥ እንደመጣ የሚናገርበት ደቂቃ ላይ ደርሰናል። ይህንን ቻናል subscribe በማድረግና ቪዲዮውን like በማድረግ ጀምሩ። ወደ ምስክርነቱ ተከታተሉ። ጌዲዮን እንዲህ በማለት ምስክርነቱን ቀጠለ። ሰይጣን እኔና እናንተን በአሰራሩ ውስጥ ጠምጥሞና አስሮ ማስቀረት ሲፈልግ የሚጠቀመው አንድ ነገር ነው። የሆነ የሚያጓጓ ነገር፣ ምድራዊና ስጋዊ የሆነ ነገር ይሰጣችኋል። ታዲያ በዛ ራሳችሁን እየተደሰታችሁና ራሳችሁን እያመሰገናችሁ እንድትኖሩ ከፈጣሪ ይልቅ በፍጡር ላይ በሁኔታዎች ላይ አይናችሁን እንድታተኩሩ ያደርጋል። ትኩረታችንንም ከፈጣሪው ይልቅ ፍጡሩ ላይ እንድናደርግ ያደርጋል። ለእኔም እንደዛ ነበር ያደረገኝ። መኪና ሰጠኝ፣ ቤት ሰጠኝ፣ የምፈልጋቸው ነገር ሁሉ ያሟላልኝ ነበር። የኔም ትኩረት ባለኝ ነገሮች ላይ ሆኖ ነበር። ብዙዎች በእርግጥ ቤቴ ድረስ እንኳን እየመጡ የጌታ የኢየሱስ ክርስቶስን ወንጌል ነግረውኝ ያውቃል። ኢየሱስ ይወድሃል፣ የመዳን መንገድ ነው ብለው ነግረውኛል። ግን እናቴ በልጅነቴ ጀምሮ ስታስጠነቅቀኝና ስትነግረኝ ከነበረው ነገር እነሱ የሚያወሩት እንደ ውሸት ነበር የሚሰማኝ። ብዙ ጊዜ በተደጋጋሚ ቢሞክሩም እናቴን እንደ መካድ ስለተሰማኝ አልተቀበልኳቸውም። ነገር ግን አንድ ቀን እንደዚህ ሆነ። በተኛሁበት አንድ ህልም ወይም እንደ ራእይ የሆነ ነገር አየሁ። በዚህ ራእዬ ላይ እኔ በተኛሁበት ክፍል አንድ አካል ሲገባ ይታወቀኛል። ከዛ የክፍሉን መብራት አበራውና እንደዚህ ብሎ ተናገረኝ። እስቲ ራስህን ተመልከት ጌዲዮን አለኝ። እኔም ራሴን በዛ ጊዜ በዛች ቅጽበት ስመለከት ሙሉ ለሙሉ በሰንሰለት ተሳስሬና ተቆጣጥሬ ነበረ። ወዲያውኑ ወደዚህ ራስህን እይ ወዳለኝ አካል ተመለከትኩና አንተ ነህ እንደዚህ በሰንሰለት ያሳሰርከኝ ብዬ ተናገርኩ። ነገር ግን ይሄ አካል እንደዚህ አለኝ፣ እኔ አይደለሁም ያሰርኩህ፣ ይልቁንስ አንተ የታሰርከው በራስህ ነው አለኝ። ምን ማለት ነው በራስህ የታሰርከው ማለት ብዬ ጠየቅኩ። እኔ በሕይወት ዘመኔ ሁሉ በጥንቆላ አሰራር፣ በአስማት፣ በተለያዩ ነገሮች አምናለሁ። አንድ የማላምነው ነገር ቢኖር በእግዚአብሔር ነው። ስለዚህ እኔም ይሄ አካል የመሰለኝ አንድ እጅግ በጣም ኃይል ያለው ጠንካራ አስማተኛ መጥቶ እያወራኝ ነበር የመሰለኝ። ወዲያውም እኔ እንደዚህ አልኩት፣ አንተ ማን ነህ? እንደዚህ አይነት የጥንቆላ አሰራር አለቃ የሆንኩትን እኔን እንደዚህ በሰንሰለት ልታስረኝ የቻልከው አልኩት። ነገር ግን እሱ በድጋሚ በተረጋጋ ድምፅ እና ሞገስ ባለው እንደዚህ አለኝ፣ ያሰርኩህ አንተን እኔ አይደለሁም፣ ግን ማንነቴን እነግርሃለሁ። እኔ አልፋና ኦሜጋ ነኝ። ይህንን ንግግር ከተናገረኝ በኋላ ከአካባቢ ተሰለበ። በዛ ወቅት ታዲያ እኔ አልፋና ኦሜጋ ምን ማለት እንደሆነ እንኳን አላቅም። ምናልባት በልጅነቴ ሲባል ሰምቼ ሊሆን ይችላል። ፈጽሞ ግን ከአይምሮዬ ወጥቷል። ከዛ ወደ አንድ ስፍራ ሄድኩኝና ከጓደኞቼ ጋር መጠጥ ለመጠጣት መጠጥ አዘን ቁጭ ብለን ነበር። በዛ አድርጎ ሰይጣን ያየሁትን እንኳን ራእይ በመጠጥ አማካኝነት እንድረሳው አድርጎኝ ነበር። ይህ ነገር ከሆነ ከአንድ ቀን በኋላ በመናፍስቱ ዓለም አንድ ኃላፊነት ተሰጠኝ። ይህም ኃላፊነቴ የሆነን ስብሰባ ማደናቀፍ ወይም መበታተን ነበር። ታዲያ ይህ ስብሰባ በመጋቢዎች፣ በአገልጋዮችና በሰባኪያን መካከል የሚደረግ ስብሰባ ነበር። የኔም ኃላፊነት ወደዛ ሄዶ ያንን ስብሰባ መደበላለቅ ወይም ማበላሸት ነበር። ልክ ግን ወደዛ ስብሰባ ስገባ ብዙ ነገሮች መፈጠር ጀመሩ። ላፕቶፔን ወይም የእጅ ኮምፒውተርን ይዤ ነበር የገባሁት። ብዙ ግንኙነቶችን በዛ አማካኝነት እያደረግኩ ነበር። የሚካሄደውን ነገር እያስተላለፍኩ መረጃ እያቀበልኩ ነበር። የሚገርመው ግን ማንም በዛ ውስጥ ካሉት መካከል እኔ ከአጋንንት ተልኬ ያንን ነገር እየሰራው እንደሆነ የሚያውቅ አልነበረም። እንዲሁም ከአጠገቤ አንድ መጋቢ ነበር የተቀመጠው። ታዲያ በዚህ መሃል ግን እኔ መንቀጥቀጥ ጀመርኩኝ። ምክንያቱም ከባድ የነበረ የእግዚአብሔር መገኘት ስለነበር ነው በስፍራው። መንቀጥቀጥ ብቻ ሳይሆን ተንሸራትቴ ወደቅኩኝ። ከዛ እኔ ቦርሳ ውስጥ የነበሩ ወረቀቶች ሁሉ ተበትነው ወጡ። እነዚህ ወረቀቶች ታዲያ የእኔን ማንነት የሚገልጹ ነበሩ። ለምሳሌ ይሄም በእንግሊዝ ሀገር የወሰድኩት የጥንቆላ አሰራር ዲፕሎማዬ፣ እንደገና ደግሞ በዩናይትድ ስቴትስ ውስጥ የወሰድኩት ሆግዋርት በሚባል ትምህርት ቤት የጥንቆላ አሰራሬም፣ እንደገና በጣዖተ ሰይጣን ቤት ውስጥ እንኳን የወሰድኩት ስልጠናዎች፣ እንደገና በኮሎራዶ ውስጥ የወሰድኩት ልክ እንደ ሰይጣን ክህነት እንደሚባል አይነት ስልጠናዎች እንኳን ሳይቀር በዛ ውስጥ ነበሩ። ስለዚህ የሆነው እንደዚህ ነው። በዛ ስፍራ ልክ ተንሸራትቼ ስወድቅ በቦርሳዬ ውስጥ የነበሩ ወረቀቶች ሁሉ እነዚህ ነበሩ። ቡዱ የተባለው የጥንቆላ አሰራር የተማርኩበትና የተመረቅኩበት ዲግሪ እንኳን ሳይቀር በሙሉ የኔ ማንነት የሚገልጹ ወረቀቶች በዚያ ከኔ ጋር ነበሩ። እነዚህ ወረቀቶች ናቸው እንግዲህ እየተበተኑት። ታዲያ እነዚህ ወረቀቶች በወደቁ ጊዜ ያ ካጠገቤ የነበረው መጋቢ ላግዝህ ላግዝህ እነዚህን ወረቀቶች ልሰብስብል ብሎ ማነሳሳት ጀመረ። ታዲያ በሚያነሳበት ጊዜ ከፊት ለፊት የተመለከተው ይሄ በቡዱ ያገኘሁትን ዲግሪን ነበረ፣ በጥንቆላ አሰራር። በዚህ ሰዓት ዞር ብሎ ለሌሎቹ መጋቢዎች ይናገር ጀመር። ይህ ሰው መጋቢ አይደለም፣ እንደ መጋቢ ራሱን እያስመሰለ ነው። ይልቁንስ እሱ በጥንቆላ አሰራር ውስጥ ነው የሚሰራው ይላቸው ጀመር። በዚህ ጊዜ እኔ ከእጁ እነዛን ወረቀቶች መነተፍኩና አይደለም፣ እኔ መጋቢ ነኝ። እነዚህን ወረቀቶች ያየሃቸው ለሌላ ሰው ነፃ እንዲወጣ ልጸልይለት ያዘጋጀኋቸው የማነባቸው ናቸው አልኩኝ። ይህን በምልበት ግን የራሴ ስም እንኳን የተጻፈበት የተመዘገቡ ወረቀቶች በዛ መኖራቸውን ረስቸው ነበር። ከዛ ያው መጋቢ አንስቶ በደረቴ ላይ የተለጠፈውን ባጅና በዛ ወረቀቶች ላይ ያለውን ስም ማመሳሰል ጀመረ። እኔም ወዲያውኑ ወረቀቶቼን አንዴ ስጠኝና ከዛ ነገሮቹን አስረዳችኋለሁ አልኳቸው። በዛ ጊዜም እየተደነጋገጥኩኝ ስለነበር ምን እንደማረግ በውስጤ ማሰብ ጀመርኩኝ። እነሱም ወረቀቶቼን ሰጡኝ። እኔም ወረቀቶቼን ተቀብዬ ስለ ሁኔታው ማስረዳቸው መስሏቸው ሲጠብቁኝ፣ ወዲያውኑ እኔ ግን ለአጋንንቱ ዓለም ጸሎት አደረግኩኝና ከዛ አካባቢ ተሰወርኩኝ። ታዲያ በዚህ ሰዓት ያ ያደረግኩት ሁኔታ በአካባቢውና በከተማው ላይ መነጋገሪያ መሆን ጀመረ። በስብሰባ ሰዓት የተሰወረው ሰው ተብሎ ስሜ እንኳን በጋዜጣ ላይ ወጣ። ነገሩ እጅግ በጣም ተጋነነና መላው ዛምቢያ ላይ ስሜ ታዋቂ ሆነ። ፖሊሶችም ይህ ሰው ነፍሰ ገዳይ ነው፣ ሰዎችን ይገድላል፣ ያጠፋል፣ እንፈልገው፣ እንያዘው ብለው እኔን መፈለግና ማሳደዱን ተያያዙት። ነገር ግን እነዚህ ፖሊሶች እኔን እንደ አንድ ጠንቋይ አይተው በመሳሪያና በሽጉጥ ሊያሳድዱኝና ሊይዙኝ ሞከሩ። ነገር ግን ሁኔታው እንደዛ አይደለም፣ እንደዛ አይሆንም፣ እንደዛ አይሰራም። መጽሐፍ ቅዱስ ሲናገር ውጊያችን ከደምና ከስጋ ጋር አይደለም፣ ነገር ግን ከኃይላት፣ ከስልጣናት፣ በመንፈሳዊ ዓለም ካሉ የክፋት መንፈሳዊ ሰራዊት ጋር ነው ይላል። እንዲህ አይነቱን ነገር ያልተረዱ ሰዎች በኃይልና በብርታት ለመጠቀም ይሞክራሉ። ነገር ግን እንዲህ አይነት ነገር መንፈሳዊ ነገር ነውና በእግዚአብሔር መንፈስ ነው መዋጋት የሚቻለው። አንዳንድ ጊዜ እንዲያውም አግኝተውኝ እኔን ለመተኮስ ይሞክራሉ። ነገር ግን እነሱ የተኮሱት ጥይት እኔን አያገኘኝም ነበር። በብዙ እኔን ሊያጠፉ ሞከሩ። በብዙ ወረቀቶች ስሜ ተሰራጨ። በዛምቢያ ውስጥ እጅግ ታዋቂ የሚባለው ተፈላጊ የሚባለው ሰው ሆንኩኝ።
በየፖሊስ ጣቢያው ፎቶዬ ያለበት ስሜ የተጻፈበት ነገሮች ይለጠፉ ጀመር። ከስሞቼም በታች ብዙ ሰዎችን የገደለ ነው፣ እሱን ያገኘ ይሄን ያህል ሽልማት ያገኛል ተብሎ መለጠፍ ጀመረ። በስተመጨረሻም ግን የያዙኝና ወደ እስር ቤት ዘብጥያ ጣሉኝ። በኋላ ላይ ግን በእስር ቤት ውስጥ በነጋታው የሚያገኙ መስሏቸው ነበር። እኔ ግን በዚህ ጥንቆላው አሰራር ወደ ፈለግኩት ነገር እንድቀየር ስልጣን ተሰጥቶኝ ነበር። ስለዚህ እስር ቤት አስቀምጠነዋል ብለው ሄደው ባሉበት በጠዋት ተነስተው እኔን ሲፈልጉኝ፣ እኔ ግን ወደ እባብ ተቀይሬ በዚያው በእስር ቤቱ በር በኩል ወጥቼ ሄጄ ነበር። በነጋታው መጥተው በስፍራው ሲፈልጉኝ ምንም ሊያገኙኝ አልቻሉም ነበር። የሚችሉትን ሁሉ አደረጉ። በስተመጨረሻም ግን እኔን እንደማይችሉ ሲገባቸው ጉዳዩን ለቤተ ክርስቲያን አስተላለፉት። ይህኔ ነው ታዲያ በእኔ አደገኛ ነገር መከሰት የጀመረው። በዛምቢያ የምትገኝ ቤተ ክርስቲያን በእኔ ጉዳይ መጸለይ ጀመሩ። በዚህ ጊዜ ነው እኔ ከኔ እንኳን የሚበልጥ ኃይላት እንዳሉ የተረዳሁት። ታውቃላችሁ፣ የሚጸልይ ሰው ምን ያህል አቅም ከሱ እንደሚለቀቅ ብዙ ላያስተውል ይችላል። ነገር ግን ክርስቲያኖች ተሰባስበው በሚጸልዩበት ጊዜ እጅግ በጣም ልዕለ ተፈጥሯዊ የሆነ ኃይል ይለቀቃል። ታዲያ ቀላል የሚመስለው ጸሎት በእኔ ላይ በስሜ መጸለይ በጀመረ ጊዜ የሆኑ ነገሮችን ከላይ ላይ ያጣኋቸው መጣሁኝ። ኃይል ከኔ እየተወሰደ መጣ። ከዛ ባለፈ ግን አንድ ኢየሱስ የሚባለውን ነገር መፈለግ በልቤ ስር እየሰደደ መጣ። የበለጠ ስለ ኢየሱስ ለማወቅ መፈለግ ጀመርኩ። እኔም ይህንን ጥማቴን ለማርካት ስል ከአንድ ቤተ ክርስቲያን ወደ ሌላ ቤተ ክርስቲያን መዘዋወር ጀመርኩኝ። አንዳንድ ቤተ ክርስቲያኖች ይመለከቱኝና ታውቃለህ፣ እግዚአብሔር ይቅር አይልህም፣ ትሞታለህ ይሉኛል። ሌሎች ቤተ ክርስቲያንም እንዲሁ በእኔ ላይ ብዙ ነገር ይናገሩ ጀመር። የተወሰኑ ጥቂት ሰዎች ብቻ በእኔ ጉዳይ ላይ ከልባቸው አጥብቀው እየጸለዩልኝ ነበር። አብዛኞቹ ግን ከኔ ተቃራኒ ሆነው ነበር። ምክንያቱም ከዚህ በፊት አደርጋቸው በነበሩት ነገሮች በገደልኳቸውና መስዋዕት ባደረግኳቸው ሰዎች አማካይነት በእኔ ላይ ጠላት ሆነው ተነስተው ነበር። ከዛ የሆነ ቀን በአንድ ቤተ ክርስቲያን ገብቼ ባለበት እጅግ በጣም ከዚህ በፊት ተሰምቶኝ የማላቀው የውሃ ጥማት ወደ እኔ መጣ። ያንን የውሃ ጥማቴን ፍላጎቴን ለማርካት ወደ አንድ ሱቅ ወጣሁኝና ውሃ ገዝቼ ለመጠጣት ሞከርኩኝ። ታዲያ ያንን ውሃ ለመጠጣት በምሞክርበት ጊዜ ውሃው ምንም አይነት የእርካታ ስሜት አልሰጠኝ አለ። ይሄ ምንድን ነው እያልኩ ተገርሜ ባለሁበት አንድ ድምፅ ከኋላዬ ሹክ አለኝ። ያ ድምፅ እንደዚህ ይል ነበር፣ አምልጥ፣ ሩጥ፣ ጥፋ ይል ነበር። ምን እንደተፈጠረ አላውቅም። ነገር ግን ብድግ ብዬ ድምፁን በሰማሁበት ቅጽበት መሮጥ ጀመርኩኝ። ወዴት እንኳን እንደምሮጥና እንዴት እንደምጠፋ ሳላቅ ግን አፈትልኬ መሮጥ ሞከርኩኝ። እኔም አንድ ቦታ ላይ ድንገት church መስሎኝ ጥልቅ ብዬ ገባሁ። ታዲያ ያ church ቤተ ክርስቲያን ውስጥ እየተደረገ የነበረው የስልጠና መርሃ ግብር ነበር። ምን ፈልገህ መጣህ ብለው ጠየቁኝ። እኔም ሳያውቁብኝ ተመልሼ ልውጣ ብዬ ለመውጣት ብድግ ባልኩበት ሙሉ ለሙሉ ሰውነቴ ሽባ ሆነ። ሽባ መሆን ብቻ አይደለም፣ ወድቄ ከአፌ ደም ማስታወክ ጀመርኩኝ። እነሱም ምን ሆነህ ነው ይሉኝ ጀመር። እኔም ታምሜ ብቻ እንደሆነ ነገርኳቸው። ወዲያውኑም ለእኔ መጸለይ ጀመሩ። እየጸለዩ ባለበት ብዙ ነገር መከናወን ጀመረ። አጋንንቶች ከህይወቴ ላይ ብድግ እያሉ መገለጥ ጀመሩ። እነዚህ ሰዎች ከጸለዩልኝ በኋላ ስነቃ እንደዚህ አሉኝ፣ እየጸለይንልህ እያለ አጋንንቶች ተገልጠው እንዲህ ብለውናል፣ አንተ ጌዲዮን ሙሉንጋ ነህ ብለውናል። ያ ሰው አንተ ነህ ብለው ጠየቁኝ። እኔም አዎ ያ ሰው ጌዲዮን ሙሉንጋ እኔ ነኝ አልኳቸው። እነሱም በመንግስት እጅግ በጣም እንደምትፈለግና ብዙዎችን እንደምትገድል ሰምተናል። ወደዚህም የመጣኸው እኛ እንድትገድል ነው አይደል አሉኝ። በዚህ ሰዓት ግን እኔ እውነቱን ከውስጥ አውጥቼ ነገርኳቸው። እናንተን ልገድል አልመጣሁም፣ ነገር ግን ከኔ የሚበልጥ አንዳች የእግዚአብሔር ኃይል እንዳለ ስለተሰማኝ ነው ወደዚህ የመጣሁት አልኳቸው። ወዲያውኑም አሁን ለኢየሱስ ክርስቶስ ሕይወቴን የምሰጥበት ጊዜ ይመስለኛል አልኳቸው። እነሱ ግን በጥርጣሬ ፊት ሆነው እርግጠኛ ነህ አሉኝ። አዎ እኔም እርግጠኛ ነኝ፣ ኢየሱስ ክርስቶስ ጌታ እንደሆነ አምናለሁ አልኳቸው። በዛ ጊዜ ታዲያ በቦርሳዬ ውስጥ ወደ ብዙ ሚሊየን የሚጠጉ የዛምቢያ ብር ይዤ ነበር። ማለትም በጊዜው ከ10,000 የማይበልጥ የዩኤስ ዶላርን የሚያክል ተመጣጣኝ ገንዘብ ነበር። እኔም ያንን ገንዘብ አወጣሁና ለእነዚህ ሰዎች አሳየኋቸው። እውነቴን እንደሆነ እንዲገባችሁ ይሄንን ብር ተመልከቱ፣ ውሰዱት፣ የኔ አይደለም፣ ከጨለማው ዓለም የሰይጣን መንግስት የወሰድኩት ነው ብዬ ይሄንን ውሰዱት እንድታምኑኝ ያህል ነው ብዬ ለእነሱ ሰጣቸው ጀመር።
በዚህ ጊዜ እነሱም አመኑኝና ሕይወቴን ለክርስቶስ ኢየሱስ እንድሰጥ መሩኝ በጸሎት። ልክ ግን ጌታ ኢየሱስ ክርስቶስን ከተቀበልኩ በኋላ እንዴት እንደሆነ አላውቅም፣ በአፌ ይሁን በአፍንጫ ይሁን በምን በኩል እንደሆነ አላውቅም። አንድ ነገር ግን አስታውሳለሁ፣ ሕይወቴ ሙሉ ለሙሉ ተቀየረ። ኢየሱስ ወደ እኔ ውስጥ ግን እንዴት እንደገባ አላስታውስም። ግን አንድ ነገር የማውቀው የሕይወቴን መለወጥ ነው። ሕይወቴን ለኢየሱስ በሰጠሁበት በዛች ቅጽበት ሁሉ ነገር ከኔ፣ ፍላጎቴ፣ ምኞቴ ሁሉ ተጠቅልሎ እንደጠፋ ታወቀኝ። በፊት የሰዎችን ደም የመጠጣት ፍላጎቴ ጥልቅ ነበረ። ገንዘብ ለማግኘት ያለኝ ፍላጎቴ፣ ክፋትንና ጥንቆላን ለመስራት ያለው ጥልቅ ፍላጎቴ ጥልቅ ነበር። ነገር ግን ኢየሱስን ሳገኝ ያ ሁሉ ነገር ከኔ ጥፍት ብሎ ሄደ። ታዲያ ግን በዚህ ሰዓት ነበር በሕይወቴ ሌላኛው ምዕራፍ የጀመረው። ብዙ ሰዎች እኔን ሊገሉኝና ሊያጠቁኝ መፈለግ ጀመሩ። በዚህ ምክንያት እኔን ጌታ ያስቀበሉኝ ክርስቲያኖች ወደ ሰሜናዊው የዛምቢያ ክፍል ሊያስጠልሉኝ ወደዛ ወሰዱኝ። ወደዛ በአንድ ክፍል ውስጥ ተቀምጬ እስክረጋጋና በደንብ የእግዚአብሔርን ቃል እስካውቅ መቀመጥ ነበረብኝ። ታዲያ እኔን ወደዛ ወስዶ ያስቀመጠኝ መጋቢ መንፈሳዊ ነገሮችን ብዙም አልተረዳም ነበር። ስለዚህም በዚህ መጋቢ ተጠቅሞ የጨለመው ዓለም እኔን ማጥቃት ጀመረ። ብዙ ቃላቶችን ወደ እኔ በመወርወር፣ ብዙ ነገሮችን በሱ በኩል ወደ እኔ በመላክ ያጠቃኝ ጀመር። በዚህ ሰዓት በሁሉም ሰዎች የተጠላው የተተውኩኝ ሆንኩኝ። ማንም እኔን የሚቀበል አካል አልነበረም። እጅግ በጣም በመገፋት ብዙ መከራ ደረሰብኝ። በኋላ ላይ ስለ መገፋት ግን አንድ ነገር አስተዋልኩኝ። ታውቃላችሁ፣ እግዚአብሔር በእናንተ ላይ አንድን ነገር ሊሰራ ሲፈልግ ሰዎችን ከአካባቢያችሁ ገለል ያደርጋል። ይህ ትልቅ ምክንያት አለው። ምክንያቱም በኋላ ላይ እግዚአብሔር በእናንተ ያንን ትልቅ ነገር መስራት ሲጀምር እነዛ ሰዎች መጥተው በእኛ ምክንያት ነው ይህንን የሰራው እንዳይሉ አስቀድሞ ከፊታችሁ ዘወር ያደርጋል። እኔም አሁን ሳስተውል ያ የእግዚአብሔር ሰው መጋቢ የነበረ ሰው እኔን የገፋኝ በዚህ ምክንያት እንደሆነ ተረድቻለሁ። ምንም እንኳን መልካምና የተወደደ የእግዚአብሔር አገልጋይ ቢሆንም ነገር ግን እኔን እንዲገፋኝ ሆነ። እኔም ከዚህ ሁሉ መገፋት በኋላ በጾምና በጸሎት ለማሳለፍ ጾም ጸሎት ውስጥ ጀመርኩኝ። ልክ ይሄን ጾም ጸሎቴን እንደጨረስኩኝ አንድ ቀን ባይስክሌን ይዤ መንገድ ላይ መንዳት ጀመርኩኝ። ታዲያ በዚህ ሰዓት ድንገት የሆነ መኪና መጥቶ ገጨኝ። ልክ ያ መኪና ሲገጨኝ በሞትና በሕይወት መካከል ሆኜ ነበር። ልክ ግማሽ እንደ ሞተ ሰው ነው የተሰማኝ። በእንደዚህ አይነት ስሜት ውስጥ ብዙዎች የሚያስቡት እግዚአብሔር ራሱ እኔን እንደተወኝና እግዚአብሔር ራሱ እንደገፋኝ እየቀጣኝ እንደሆነ ነበር። ነገር ግን እኔ በውስጥ ማንነቴ አንድ ነገር ተረድቻለሁ። ይሄ ነገር እንኳን በሕይወቴ ላይ ያለፈ የነበረው በአንዳች ምክንያት እንደሆነ አስተውዬ ነበር። እግዚአብሔር አንድን መገለጥ በሕይወታችን ለማምጣት ሲፈልግ አንድን ሁኔታ ይጠቀማል። ልክ እንደዛ ነው እኔ የተረዳሁት። እንዲሁም ዶክተሮቹ ከተገጨው በኋላ እንደዚህ ብለው ነበር የተናገሩት። የቀኝ አጥንቶቹ ተሰብረዋል፣ ከዚህ በኋላ ይህ ሰው መራመድ አይችሉም ብለውኝ ነበር። ወዲያውኑ ወደ ሆስፒታል ተወስጄ በኮማ ውስጥ እንድደረግ ተደረግኩ። ታዲያ በዛ በኮማ ባለሁበት ልክ 4 ሰዓት ሲሆን ከዛ ከኮማ ነቃሁኝ። እኔም እግዚአብሔርን አንድ ጥያቄ ነው የጠየቅኩት። እግዚአብሔር ሆይ እንደዚህ እንድጠፋ ያንተ ፍላጎት ነው አልኩት። በዛች ቅጽበት እግዚአብሔር የመለሰልኝ ይህ የኔ ፍላጎት አይደለም ብሎ ነበር። ይህንን እግዚአብሔር እየተናገረኝ እኔ በላዬ ላይ የተጠቀለሉትን ፋሻዎች በሙሉ መፈታታት ጀምሬ ነበር። ፋሻዎቹን መፈታታት ብቻ አይደለም፣ ተነስቼ እንኳን መራመድ ጀመርኩኝ። ታዲያ እኔ ተነስቼ በምራመድበት ወቅት ዶክተሩ ከዚህ በኋላ መራመድ አይችልም ያለኝን እንኳን አልሰማሁም ወይም አላውቅም ነበር። ታዲያ በዚህ ሰዓት ዶክተሩ ከውጭ ሆኖ ተመለከተኝ፣ በድንጋጤም ጥሎኝ ሮጠ። እሱ ብቻ አይደለም፣ እኔ ተመልሼ መራመድ እንደማልችል የሰሙ በዛ አካባቢ የነበሩ እንኳን በሽተኞች በሙሉ ተነስተው መሮጥ ጀመሩ። ይህ ለምን አስደነገጣቸው ብዬ ራሴን ማየት ጀመርኩኝ። እግዚአብሔር ሆይ ሞቻለሁ እንዴ ብዬ ሁሉ ጠየቅኩኝ። ነገር ግን ሞቼ አልነበረም። ዶክተሩ ተመልሶ በመጣ ጊዜ አንተ ጌዲዮን ነህ ብሎ ጠየቀኝ። እኔም አዎ እኔ ጌዲዮን ነኝ ብዬ መለስኩለት። እንዴት ተራመድክ ብሎ ጠየቀኝ። ወዲያውኑም መለስኩለት፣ እግዚአብሔር ተራመድ ስላለኝ ነው አልኩት። በዛች ቅጽበት እግዚአብሔር ሙሉ ለሙሉ ፈውሶኝ ነበር። በዚህ ሰዓት ነበር የእግዚአብሔርን ፍቅር ለእኔ ምን ያህል ጥልቅ እንደሆነ እንድረዳው መገለጡን ያገኘሁት። እግዚአብሔር እጅግ ጥልቅ ፍቅር ለእኔ አለ። እንደዚህ አይነት የመኪና አደጋ ባይደርስብኝና ከዛ የመኪና አደጋ ደግሞ ከደረሰብኝ ጉዳት በዛች ቅጽበት ባልፈወስ ኖሮ ምናልባትም እስከ ዛሬ ድረስ የእግዚአብሔርን መኖር እምጠራጠረው እንኳን ይመስለኛል። እግዚአብሔር ግን የእሱን መኖርና የፈውስ ኃይሉን ሊያሳየኝ ይህ ነገር በእኔ እንዲያልፍ ፈቀደ። በሚቀጥለው ቀን ከተማው ሁሉ ሲወራ የነበረው እኔ እንደሞትኩኝ ነበር። እኔ ግን ተነስቼ ወደ ቤቴ ሄጄ ነበር። የሚገርመው ነገር በቀጣዩ ቀን ወደዛ ተቀብሎኝ ወደ ነበረው መጋቢ የሚሰብክበት ቤተ ክርስቲያን በሄድኩበት እንኳን ወቅት እሱ የሰማው እኔ እንደሞትኩ ስለነበረ ጌዲዮን ሞቷል፣ ግን የእግዚአብሔርን መንግስት እንናፍቃለን እያለ ስብከትን መስበክ ጀመረ። በዛ ቁጭ ብዬ እኔ ያንን ስብከት እንኳን እየሰማሁ እንደሆነ አላወቀም ነበር። ይልቁንስ በስብከቱ መሃል የጌዲዮን መሞት አላስደሰተንም፣ ነገር ግን የእግዚአብሔርን መንግስት መሻታችንን ግን መፈለጋችንን ማቆም የለብንም ብሎ ሲሰብክ እንኳን ሰምቼዋለሁ። በነጋታውም እኔ ራሴ ወደዛ መጋቢ ሄጄ እንዴት ነህ አልኩት። መጋቢው በጣም ደንግጦ ነበረ። ሲያየኝ እንደ ህልም ነበር የመሰለው። ጌዲዮን አንተ ነህ አለኝ። አዎ አልኩት። ሞተሃል ተብሎ አልነበር እንዴ ብሎ ጠየቀኝ። እኔም የመለስኩለት መልስ አንድ ነው። እንደዚህ አልኩት፣ ሕያውን ከሙታን መካከል ለምን ትፈልጉታላችሁ አልኩት። ይህ እግዚአብሔር በሕይወቴ ካደረጋቸው የመጀመሪያዎቹ ተአምራት መካከል አንዱ ነው። በክርስትና ሕይወት ከገባው ጀምሮ እግዚአብሔር በብዙ ነገር ሲያስደንቀኝ ቆይቷል። በዛ በጥንቆላው ዓለም እያለሁ የማላቃቸውን እንግዳ ነገሮች እግዚአብሔር በራሱ መንገድ ሲያሳየኝ አይቻለሁ። ታዲያ በፊት በዛ በጥንቆላው ዓለም እያለሁ ከሚያስደንቀኝ ነገር አንዱን ልመስክርላችሁ። በመናፍስቱ ዓለም ትእዛዛትን ስንታዘዝ ወይም ወደ አንድ ቤተ ክርስቲያን ሄደን እንድናጠፋ ስንላክ ሁል ጊዜ ከሚያስገርመኝ ነገር ወደ ቤተ ክርስቲያን ሄደን መጋቢዎችን ወይም ደግሞ ማላጆችን እንድናጠፋ ሕይወታቸውን እንድናበላሽ እንላክ ነበር። በተለይ በሚጸልዩ ሰዎች ላይ ትልቅ አደጋ እንድናደርስ በተደጋጋሚ እንላካለን። ምክንያቱም የሚማልዱ የሚጸልዩ ሰዎች ማለት የቤተ ክርስቲያን ልክ እንደ ቋሚ ምሰሶ እንደማለት ናቸው። ብዙ ነገር በእነሱ ምክንያት ይለወጣል። ነገር ግን ወደ ተላክንበትና ልናጠፋቸው ወዳሉ ወደ እነዚህ ማላጆች በሄድን ቁጥር አንድም ቀን የእነዚህን ሰዎች ፊት አይተናናቅም። ይልቁንስ ሁል ጊዜ በዛ ቤተ ክርስቲያን ውስጥ የሚጸልዩትን የጸላዮች ድምፅ ብቻ ነበር የምንሰማው። ይህ ነገር እስካሁን ድረስ ይገርመኛል። እግዚአብሔር እነዚህን ሰዎች ከኛ እይታ ሰውሯቸው ነበር። ዳዊት በመዝሙሩ ላይ ሲናገር እንደዚህ አለ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ ብሎ የዘመረው ለዚህ ነው። በጸሎት ውስጥ ያሉ ሰዎች በእግዚአብሔር መሸሸጊያ ውስጥ ያሉ፣ በሱ ጥላ ውስጥ ያሉ፣ በአጋንንት በጨለማ በየትኛውም ክፋት መንፈሳዊ ሰራዊት ሊታዩ የማይችሉ ናቸው። እግዚአብሔር በእርግጥም የሚጸልዩ ሰዎችን ይሸሽጋቸዋል፣ ይደብቃቸዋል። ስለ ክርስቲያኖች ከሚያስገርም አንድ ነገር ቢኖር የተጠበቁ ናቸው፣ በእግዚአብሔር ኃይል የተሸፈኑ ናቸው። ይህን ነገር ግን መረዳት የጀመርኩኝ ዳግም ስወለድ ነበር። ክርስቲያን ልዕለ ተፈጥሯዊ የሆነ ፍጥረት ነው። እንደ ማንኛውም ተፈጥሯዊ አካል ብቻ አይደለም። የሆነ ጊዜ አስታውሳለሁ፣ ወደ አንድ የእግዚአብሔር ሰው እንድናጠፋው ተልኬ ነበረ። ታዲያ ይህን ሰው ለማጥፋት በሄድኩበት ወቅት ሁሉ ሁል ጊዜ ሲጸልይ ነበር ማየው። ከጸሎቱ የሚያቆምበት ቀን እየጠበቅኩኝ ባለበት ግን አንድ ቀንም ከጸሎት አቁሞ እሱን ለማጥፋት የሚችልበት ምንም አይነት መንገድ አላገኘሁም ነበር። በዚህ ነገር በጣም ግራ ተጋብቼ ለጨለማው ዓለም ይህንን ነገር አመለከትኩኝ። ባመለከትኩ ጊዜ አንተ ሞኝ ስለሆንክ ነው ይህንን መወጣት ያቃተ የሚል ምላሽ ነበር የተሰጠኝ። ታዲያ ከኔ የተሻለ ይህን ይወጣል ብለው ለሚያስቡት ለሌላ ሰው ኃላፊነት ተሰጠውና አብሮኝ እንዲሄድ ነበር ተነገረው። እሱም ወደዚያ የእግዚአብሔር ሰው ቤት በደረሰ ጊዜ ያ ሰው ቁጭ ብሎ የእግዚአብሔርን ቃል እያነበበ ነበር። እሱም የእግዚአብሔርን ቃል አንብቦ ሲጨርስ እሱን ለማጥፋትና ለመግደል ተዘጋጀ። ነገር ግን ሰውየው የእግዚአብሔርን ቃል አቁሞ ወደ ጸሎት መግባት ጀመረ። ጸሎቱንም ባበዛ ጊዜ ይህ ሰው መጠበቁን ቀጠለ። ጸሎትም እንደጨረሰ አጠፋዋለሁ ብሎ ወደ እሱ ቤት ገባ። ነገር ግን የማስታውሰው ነገር ቢኖር ልክ ወደ እሱ ቤት በገባበት ቅጽበት ድንገት ሰውየው መጮህና መሯሯጥ ጀመረ። ምን እንደተፈጠረ አላቅም። ከዛ ቀን ጀምሮ ግን ያ ከኔ ጋር ተልኮ የነበረው ሰውዬ ክርስቲያን ሆነ፣ ወይም ጌታን እንደ ግል አዳኙ አድርጎ ተቀበለ። በእግዚአብሔር ኃይል ተወርሶ ነበር።
ስለዚህም መንገዱ ወደ ድነት ሆነ። ምን እንደተፈጠረ በእርግጥ አልገባኝም ነበር። ሌሎችንም ሰዎች በተደጋጋሚ ወደዛ ሰው ቤት ልከን ነበር። ያ ሰው ስንት ሰዓት ነው የምተኛው ብለን ጠይቀነዋል። ነገር ግን ያ ሰው በጊዜ ነበር የሚተኛው። መተኛቱ ግን ሳይሆን የሚያስገርመው እሱ እንኳን ተኝቶ መንፈሱ እየጸለየ ነበር። ምክንያቱም የአንድ ክርስቲያን ስጋው ቢተኛ እንኳን መንፈሱ አይተኛም ነበርና ነው። ሁል ጊዜ አንድ ክርስቲያን በተኛበት ወቅት እንኳን መንፈሱ እየቃተተ ነው። ስለዚህ ሰይጣን ያንን ክርስቲያን ለማግኘት በሚመጣበት ጊዜ ሰይጣን መንፈስ ስለሆነ ሊያይ የሚችለው ወይም ሊመለከት የሚችለው የዛን ሰውዬ መንፈስ ነው። መንፈሱ ደግሞ እየጸለየና እየቃተተ ከሆነ ሰይጣን በአንዳችም ምክንያት ወደዛ ሰው ሕይወት መግባት አይችልም። ይሄ የክርስቲያኖች የተለየ ፍጥረት ማንነት ነው። መጽሐፍ ቅዱስ በዮሐንስ ወንጌል ላይ ሲናገር ከመንፈስ የተወለደ መንፈስ ነው ይላል። ስለዚህ ሰይጣንም ክርስቲያኖችን ለመገናኘት ሲመጣ ያ የነቃውና ከእግዚአብሔር የተወለደው ማንነት ጋር ነው የሚሄደው። ስለዚህ በቀላሉ ክርስቲያኖችን ማጥቃት የማይችልበት ምክንያት ይሄ ነው፣ ሙት የሆነ መንፈስ ስለሌላቸው። የክርስቲያኖች መንፈስ ደግሞ እጅግ በጣም ጠንካራ ነው። ምክንያቱም እግዚአብሔር በእነሱ መንፈስ ውስጥ ስለሚኖር። ታዲያ በዚህ ሁሉ ውስጥ ክርስቲያን እጅግ ኃይለኛና ልዕለ ተፈጥሯዊ ማንነት ባለበት ብዙ ሰዎች ግን ሰይጣንን ለመከተልና ሰይጣንን ለማገልገል ይወስናሉ። እሱም ዝናን፣ ሀብትን፣ ገንዘብና የተለያዩ ጥቅማ ጥቅምን ለማግኘት ሲሉ ወደ ሰይጣን ዘወር ይላሉ። እጅግ በጣም የሚያሳዝነው ነገር ግን ሰይጣን አንዳችም ነፃ ስጦታ የለውም። በእግዚአብሔር ቃል ላይ ሲናገር ሰይጣን ወይም ሌባው ሊገድል፣ ሊያርድ፣ ሊያጠፋ እንጂ ለሌላ ለአንዳች እንደማይመጣ አስረግጦ ነግሮናል። ኢየሱስ ክርስቶስ ግን ወደ ሕይወታችን የመጣው ሕይወትን ሊሰጠንና ሊያበዛልን ነው። ታዲያ ለምንድን ነው ሰዎች ሕይወትን ሊሰጠን የመጣውን ኢየሱስ ክርስቶስን ትተው ወደ ሰይጣን የሚከተሉት? አዎ፣ በእርግጥ ሰይጣን አሳች ስለሆነና ብዙዎችን ስለሚያስት ነው። በእርግጥ አሁንም በምድራችንና በዘመናችን ብዙዎች ልጆቻቸውን እንኳን ሳይቀር ለሰይጣን መስዋዕት ያደርጋሉ። በመጽሐፍ ቅዱስ ላይ እንደተጻፈው ወንድና ሴቶች ልጆቻቸውን ለአጋንንት ለጣዖት እንደሚሰውት እንደዛ የሚያደርጉ ብዙዎች ናቸው። ሕያው ሳሉ ለሰይጣን ቃል ኪዳን ይገቡባቸዋል። ይህ ግን እጅግ በጣም እግዚአብሔርን የሚያሳዝንና የሚያስቆጣ ነው። እባካችሁ ለአጋንንት ኃይል ራስን ማስገዛትን ሁል ጊዜ ልትቃወሙት ይገባል። ሰይጣናዊነትና የሰይጣንን ስራ መከተል የምንሰማው ታሪክ ብቻ ሳይሆን እውን የሆነ በዚህ ዘመን እየተካሄደ ያለ ነገር ነው። መናፍስትን የሚጠሩ፣ ሙታንን የሚያነጋግሩ፣ በመሃል ሆነው የጥንቆላና የአስማትን ስራ የሚሰሩ በምድራችን ላይ እጅግ በጣም ብዙዎች ናቸው። ለዛም ነው በዚህ ዘመን ያለን ክርስቲያኖች ልንነሳና ልናበራ የሚገባው። መጽሐፍ ቅዱስ ሲናገር በትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1 ጀምሮ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ እንደሚል፣ አሁንም ምድር ድቅድቅ በሸፈነበት በዚህ ጥንቆላና መንፈሳዊ አጋንንታዊ የክፋት ሥራ በሰለጠነበት ክርስቲያኖች በእርግጥም ተነስተን ልናበራና ብርሃናችንን በዓለም ሁሉ ከፍ አድርገን ልናሳይ የሚገባበት ወቅት ላይ ነን። ታዲያ ይህ የመንፈስ ዓለም ውጊያችን ከስጋና ከደም ጋር ሳይሆን ከመንፈሳዊ ዓለም አሰራሮች ጋር ነው። ማለትም ከጨለማ ዓለም ሰራዊቶች ጋር፣ ከክፋት መንፈሳዊያን፣ ከስልጣናትና ከገዢዎች ጋር ነው። አሁንም ደግሜ እላለው፣ ተነስተን እናብራ። በፍጹም ሰይጣንን ልንፈራው አይገባም። ምክንያቱም ሰይጣን እርሱ ራሱ እኛን እጅግ ይፈራናልና ነው። የሚፈራንም ደግሞ በውስጣችን ካለው የእግዚአብሔር መገኘት የተነሳ ነው። በእርግጥም ኢየሱስ ክርስቶስ በውስጡ ያለበት ዳግም የተወለደ ክርስቲያን በመንፈስ ዓለም ላይ እጅግ በጣም የተፈራና ከባድ ስልጣን ያለው ነው። በእርግጥም ታዲያ እውነተኛ ክርስቲያን በዚህ ይለያል። እኔ የወይን ግንድ ነኝ ባለው በኢየሱስ ላይ ተተክሎ የተጣበቀ እነዚህ እውነተኛ ክርስቲያኖች ናቸው። ለዛም ነው በመጽሐፍ ቅዱስ ላይ ኢየሱስን አውቀዋለሁ፣ ጳውሎስን አውቀዋለሁ፣ እናንተ ማን ናችሁ ሲል የተናገረው። በእውነትም አጋንንቶች ክርስቲያኖችን ያውቋቸዋል። በሕይወታቸው ላይ ኢየሱስ ክርስቶስን በመታዘዝና የእሱን ሐሳብ በመፈጸም የሚመላለሱትን ያውቋቸዋል። ከዛ ውጪ ግን ያሉት ክርስቲያን ብቻ የሚል ስያሜ የተሰጣቸው ነገር ግን ኢየሱስን የማይከተሉትንም ጠንቅቀው ያውቃሉ። በሰይጣንና በጨለማው ዓለም ላይ ስልጣንና ኃይል ያላቸው በእውነትም በመጽሐፍ ቅዱስ እንደተጻፈ በወይን ግንድ በሆነው በኢየሱስ ላይ ተጣብቀው የሚኖሩት ናቸው። አሁንም ሰይጣን ከመንፈስና ከውሃ የተወለዱትን የእግዚአብሔር ልጆች በእርግጥ ጠንቅቆ ይፈራቸዋል። እኔ አሁን ነፃ ከሆንኩኝ በኋላ በኢየሱስ ክርስቶስ ባገኘሁት ማንነት የተነሳ ምንም አይነት የጭንቆላና የጨለማ የአስማት አሰራርን አልፈራቸውም። ምክንያቱም በእኔ ውስጥ ያለው በዓለም ካለው እጅግ እንደሚበልጥ አውቄያለሁ። አንድ ሚስጥር ነግሬያችሁ ልለፍ። ልክ አንድ ሰው ጌታ ኢየሱስ ክርስቶስን ሲቀበል ከስጋና ከደም ይልቅ በመንፈስ የተወለደ ይሆናል። ማለትም ጌታ ኢየሱስ ክርስቶስን ያላገኘ ሰው ሕይወቱ ያለችው በደሙ ላይ ነች። ማለትም ደሙ ማለት ስጋው ማለት ነው። ልክ ግን ጌታን አንድ ሰው ሲያገኝ የህይወቱ center ወይም የህይወቱ ማዕከል መንፈሱ ይሆናል። ለዛ ነው ሰይጣን ዳግም የተወለዱትን አዳዲስ ሰዎች እንኳን የሚያጠቃቸው በደማቸው በኩል ነው። እስቲ አስተውሉ። በሽታ የሚመጣው በደም አማካኝነት ነው። ድህነት፣ የዘር ማንዘር እርግማን፣ የተለያዩ ነገሮች እንኳን የሚተላለፈው በስጋ ባለን የደም ማንነት አማካኝነት ነው። ዳግም የተወለደ ክርስቲያን ግን ከስጋና ከደም ካለው ማንነቱ በላይ በመንፈሱ ውስጥ ያለው አዲስ የተወለደውን ማንነት የእግዚአብሔርን ማንነት የተካፈለ ይሆናል። ለዛ ነው በመንፈስ ብንኖር ሕይወት እንደሚሆንልን መጽሐፍ ቅዱስ አስረግጦ የሚናገረው። የእኛ ሕይወትም በደምና በስጋችን ሳይሆን በመንፈሳችን ውስጥ ያለ ነው። ለዛ ነው ጌታ ኢየሱስ ክርስቶስ የሚገድል ነገር መርዝ እንኳን ቢሰጣችሁ አይጎዳችሁም ያለው። ምክንያቱም ገዳይ ነገር የሆኑ መርዝ የሆኑ ነገሮች ሊጎዱ የሚችሉት ስጋና ደማችንን ነው። ክርስቲያን ደግሞ ከስጋና ከደም ያለፈ ሕይወቱ ያለው በመንፈሱ ውስጥ ነው። ለዛ ነው አንድ ክርስቲያን መንፈሳዊ ነው የሚባለው። ስለዚህ እኔም እንዲህ ብዬ ምስክርነቴን አጠቃልላለሁ። የስጋን ነገር የሚያስቡ መጨረሻው ሞት ነው። የመንፈስን ነገር ግን የሚያስቡ መጨረሻው ሰላምና ሕይወት ጽድቅ ነው። ስለዚህ የተወደዳችሁ ክርስቲያኖች ሆይ በመንፈስ ባገኘነው ማንነት እግዚአብሔርን ለመምሰል እንትጋ እንጂ በዚህ ዓለም ሰይጣናዊ አሰራር አንመሰጥ። በእኛ ውስጥ ያለው እግዚአብሔር ሕያው ነው። ይህንን ምስክርነት ለሌሎች በማድረስ በመንፈሳዊ ሕይወታችን እንድንበረታና እንድንነቃ እንዲሆን እያሳሰብኩኝ ምስክርነቱን አጠቃልላለሁ። ተባረኩ።